የኢትዮቴክ ሚዲያ ቤተሰቦች፣ ዛሬ የማሳያችሁ እንዴት ፋይልን ወይ folder ን ወደ Gmail account upload ከ Gmail account ላይ download ማድረግ እንደሚቻል ነው። Email account ውስጥ እንገባለን። Email account ውስጥ ከገባን በኋላ password እናስገባለን። Email account ኣችን ይኖራል። እንደምታዩት ኢሜል ውስጥ ስንገባ የሚመጣው እንደዚህ ነው። እዚህ በቀኝ በኩል 9 ነጠብጣቦች አሉ። Click ስናደርግ እነኚህ ይመጣሉ ያሉ application ኖች። ከዚህ ውስጥ Drive የሚለውን እንጫናለን። Drive ውስጥ እንገባና My Drive የሚል አለ። Drive ይኸው እንደምታዩት 15 GB ያለው memory ያለው ነው። ይኸው እዚህ My Drive ውስጥ file upload፣ folder upload የሚል አለ። እኛ folder እስቲ መጫን ብንፈልግ ፋይል መጫን ይቻላል። Folder የሚለውን click ስናደርግ ወደ ኮምፒውተራችን memory ይሄድልናል። እኔ ልጭን የፈለኩት desktop ላይ ያለ ነው። Desktop ላይ እንገባና education folder የሚል አለ። እዛ ውስጥ ገብተን penetration test የሚል folder፣ ይህን folder ወደ email account ኤ upload ማድረግ እፈልጋለሁ። Upload አደረኩት። በዚህ በቀኝ በኩል ያለው 2 ደቂቃ የሚፈጅ ከዛም ያነሰ ነው። 12 ፋይል ያለው ነው። ያን 12 ፋይል ወደ email account ኤ የጫንኩት ነው ማለት ነው። ፊልም እስከሚጨርስ እንጠብቀው። Upload ኡ እስከሚጨርስ እንጠብቀው። እነኚህ በፊት የተጫኑ upload የተደረጉ የምታያቸው folder ኦች upload የተደረጉ folder ኦች ናቸው። ውስጣቸው የተለያየ ፋይል ያላቸው የ green icon ያሳያል። ጨርሻለሁ። 12ቱን file upload አድርጎልኛል። ከዛ ቀጥዬ የማሳያችሁ እንዴት የጫነውን download ማድረግ እንደምንችል ነው። እነዚህ ሶስት folder ኡ ላይ ተጫነው folder ላይ ሶስት ነጠብጣብ አለች። ያችን ሶስት ነጠብጣብ ስጭን እንደዚህ አይነት ይመጣል። እንደምታዩት account ኡ 15 GB ያለው እስከዚህ upload ማድረግ እንችላለን። እኛ ግን የምንፈልገው folder ላይ እንትን ብለን upload ያደረግነውን ፋይል ሶስት ነጠብጣቧን ተጭነን download የምትላለች download አድርገን መጠቀም እንችላለን ማለት ነው። ለዛሬ ማሳያችን ይመስላል። ቀጣይ በሌላ ስራ እስከምንገናኝ መልካም ጊዜ።